ሰላም፣ እንዴት ናችሁ? መንገሻ እባላለሁኝ። በዚህ tutorial ላይ ስለ Microsoft Access እናያለን ማለት ነው። ወደ ዋናው እንትናችን ስንገባ እንግዲህ Microsoft Access የምንለው ምንድን ነው ከሚለው እንጀምራለን። Microsoft Access የምንለው አንዱ የ database management system package ነው ወይም software package ነው ማለት ነው። ወይም DBMS ነው የምንለው። እንግዲህ it is a software package designed to manage and maintain database ነው። Database ኣችንን manage ለማድረግ ምናልባት በጣም ብዙ መረጃዎች ተሰባስበው ሲቀመጡ ያ database ነው የሚባለው። ስለዚህ እነዚህ large amount of data በቀላሉ manage ለማድረግ፣ control ለማድረግ የሚጠቅመን አንዱ የ database management system software package ነው ማለት ነው። ሌላኛው እንግዲህ ስለ database ነው database ምንድን ነው የሚለው ማየት አስፈላጊ ስለሆነ እንግዲህ database የምንለው ደግሞ data ዎች collect አድርገን organize አድርገን የምናስቀምጥበት ቋት ነው ወይም የመረጃ ቋት ነው። ይህ database የምንለው ማንኛውንም data ስላስቀመጥን database አያሰኘውም። Database አያሰኘውም። ምናልባት የራሱ property ዎች አሉት። እንደዚሁ ከምናስቀምጣቸው data ዎች በተጨማሪ database is a collection of related and organized data። ብዙ data ዎችን ይይዛል። ግን እነዚህ data ዎች organized የሆኑ በጣም ብዙ table ኦች በአንድ database ውስጥ በጣም ብዙ table፣ በጣም ብዙ object ኦች ይኖራሉ። እነዚህ object ኦች ግን ዝም ብሎ አይደለም የሚቀመጡት፣ organized ሆነው or related ሆነው ሲቀመጡ database ያሰኛሉ ማለት ነው። ስለዚህ ይሄ Microsoft Access የምንለው አንዱ database ነው ማለት ነው። ወይም data ችንን manage የምናደርግበት የ database software አይነት ነው ማለት ነው። ሌላኛው why we use database ነው። Database መጠቀማችን ለምን ያስፈልገናል? Database መጠቀማችን አንደኛው የሚያስፈልገን there is a large amount of data፣ በጣም large amount of data ሲኖረን database መጠቀም በጣም አስፈላጊ ነው ማለት ነው። ምክንያቱም በ file system ወይም በወረቀት መረጃዎችን አጠራቅመን ብናስቀምጥ አንደኛ በቀላሉ ማንም ሰው ሊያገኛቸው ይችላል፣ ወይም በጣም ብዙ ቦታ ይፈጃሉ ማለት ነው። ለምሳሌ አንድ ቤት ሙሉ የምናስቀምጠውን በወረቀት የምናስቀምጠው መረጃ ጥቅልል አድርገን አንድ ትንሽዬ ኮምፒውተር ላይ related organize አድርገን ለዛውም የተሻሉ feature ኦችን add ተደርጎበት በ database አማካኝነት ሊቀመጥ ይችላል ማለት ነው። ስለዚህ በጣም large amount of data ሲኖረን ያንን data ለማስቀመጥ እንጠቀምበታለን ወይም database ያስፈልገናል ማለት ነው። ሌላኛው የ number of users access the data remotely and concurrently ነው። እንግዲህ በ file system ካልን ቅድም እንዳልነው በወረቀት የምናስቀምጠው መረጃ ካለ ይህ በወረቀት ያስቀመጥነው መረጃ እዚሁ ወይም እዛ ተቀመጠበት office ሄዶ ካልሆነ ማንም ሰው access ሊያደርገው አይችልም። ወይ ሰውየው ያለበት ቦታ ተይዞ የሆነ ሰው ይዞ መሄድ ይኖርበታል፣ ወይንም ያ ሰውዬ ሄዶ እዛ ቦታ access ማድረግ ይኖርበታል ማለት ነው። While database በምንጠቀምበት ሰዓት ግን የትም ቦታ ላይ አይገድበውም ማለት ነው። ቦታ አይገድበውም፣ ጊዜ አይገድበውም። በሚፈልገው ሰዓት database ኡን access ማድረግ ወይም የሚፈልገው መረጃ access ማድረግ ይችላል፣ ወይም remotely access ሊያደርግ ይችላል። ሌላኛው remotely access ሊያደርግ ይችላል። ሌላኛው concurrently እንዴት ነው access ማድረግ የሚችለው የሚለውን database ላይ ያለ ማለት ነው። አንድን file simultaneously በጣም ብዙ ሰው at the same time ሊያየው ይችላል ማለት ነው። Access ሊያደርግ ይችላል። በወረቀት ከሆነ አንድ ሰው ነው at time ሊያየው የሚችለው ማለት ነው። ስለዚህ ይሄን መጠቀም ስንፈልግ፣ እንደዚህ ማድረግ ስንፈልግ database መጠቀማችን በጣም አስፈላጊ ነው ማለት ነው። ሌላኛው የምናየው security ነው። Security እንግዲህ database ላይ ራሱን የቻለ የሆነ በደንብ data ችንን protect የምናደርግበት መንገድ አለ ማለት ነው።
ለምሳሌ ከ security ው አንጻር ስንመጣ database ላይ ማን ነው access ማድረግ ያለበት? ራሱን የቻለ authorization የምንሰጥበት method አለ። እያንዳንዱ ማገብቶ መጀመሪያ authentication ኑ ምን ይመስላል፣ then authenticated የሆነው ሰው እንዴት authorized እናደርገዋለን፣ ምን ምንን access ማድረግ ያለበት፣ and also authorized ሆኖ ከገባ በኋላ ምን ምን አይቷል፣ ኦዲት የምናደርግበት መንገድ አለ ማለት ነው። ስለዚህ security ው በጣም ጥሩ ነው ማለት ነው። Database ስንጠቀም እንደዚሁ በ file system አስቀምጠን ከምንጠቀመው በተለይ ይሄንኛው በጣም በጣም አስፈላጊ ነው ማለት ነው። በጣም አስፈላጊ ነው። ስለዚህ secure ነው። ያልተፈቀደለት ሰው ገብቶ access ማድረግ አይችልም። ሌላኛው integrity ነው። Integrity ው የተጠበቀ ነው ማለት ነው። ወይንም unauthorized modification ወይንም ያልተፈቀደለት ሰው ገብቶ ያንን data modify ያደርገዋል ተብሎ ስለማይታሰብ that is integrity ው የተጠበቀ ይሆናል ማለት ነው። Reliable ነው። Speed ኡን ብናየው በማንኛውም ቦታ ላይ እንደፈለገን access ማድረግ ስለምንችል ያው ፈጣን ነው ማለት ነው። ስለዚህ database የምንጠቀመው አንደኛ large amount of data ሲኖረን፣ ብዙ ሰዎች በተመሳሳይ ጊዜና የተለያየ ቦታ ላይ ሆነው access ማድረግ እንዲችሉ ስንፈልግ and also security ው፣ integrity ው፣ reliability ው ሲያሳስበን database መጠቀም በጣም ጥሩ ነው ማለት ነው። በጣም ጥሩ ነው። ሌላኛው Microsoft Access database ለምን ይጠቅመናል ነው የሚለው። እዚህ ላይ አሁን በተደጋጋሚ እስካሁን ያየናቸው ናቸው። በተጨማሪ relevant data ዎችን store ለማድረግ፣ እዛ ላይ ያስቀመጥናቸውን data ዎች ደግሞ በምንፈልገው ሰዓት retrieve ለማድረግ or select አድርገን ለማየት ስንፈልግ፣ sort ስናደርግ and also summarize and report result immediately and effectively ነው የሚለው። የምንፈልገውን መረጃ immediately የተለያዩ query ዎችን ተጠቅመን ምንም አይነት ጊዜ ሳይወስድብን present ልናደርግ እንችላለን ማለት ነው። Summarize አድርጎ እኛ በምናስቀምጥለት criteria መሰረት ወይም database ኡ ሲዘጋጅ በተቀመጠለት criteria መሰረት summarize አድርጎ በቀላሉ በፍጥነት ማሳየት ይችላል ማለት ነው። And also it can combine data from various files or tables through creating relationship። እንግዲህ አንድ database ውስጥ በጣም ብዙ table ኦች ሊኖሩ ይችላሉ። እነዛ table ኦች ግን እርስ በርስ communicate ሊያደርጉ የሚችሉት ምንን በመጠቀም ነው? Relationship ን በመጠቀም ማለት ነው። Relationship ን ተጠቅመን እርስ በርስ combine እናደርጋቸዋለን። And also ሁለት፣ ሶስት፣ አራት ከዛ በላይ የሆኑ table ኦች ላይ መረጃ access ማድረግ እንችላለን ማለት ነው። ስለዚህ Microsoft Access እነዚህን ስራዎች ለመስራት ይጠቅማል ማለት ነው። ሌላኛው Microsoft Access ላይ የምናገኛቸው element ኦች ምን ምንድን ናቸው? እንግዲህ ዋና ዋናዎቹ የመጀመሪያው table ነው። And also ሌላ form እንሰራለን። እንዳስፈላጊነቱ ቅድም እንዳልነው immediately retrieve አድርገን ለማውጣት፣ ሪፖርቶችን ለማዘጋጀት የሚጠቅመን query አለ። And also finally report አለ ማለት ነው። እነዚህም በዝርዝር በደንብ practically እናያቸዋለን። And also ከነዚህ በተጨማሪ ደግሞ እንደ macro፣ Visual Basic የመሳሰሉትም Microsoft Access ላይ የምናገኛቸው element ኦች ናቸው ማለት ነው። ሌላ ወደ table ስንመጣ table ላይ እንግዲህ የምናየው table are the foundation of database and data is stored in table ነው የሚለን። Table foundation of database ነው። Database design ሲደረግ የመጀመሪያው መሰረቱ table ነው። ምክንያቱም እንግዲህ database model ላይ ስንመጣ ብዙ አይነት database ሞዴሎች አሉ። ለምሳሌ hierarchical የምንለው database አለ፣ ኔትወርክ የምንለው database አለ፣ object oriented የምንለው database አለ፣ relational የምንለው database አለ ማለት ነው። ስለዚህ ይሄ አንደኛው relational database ከምንለው የምንመድበው ሲሆን data ውን store የሚያደርገው በ table አማካኝነት ነው። ይሄ table ደግሞ database ለማሰኘት የመጀመሪያው startup ኣችን database ስናዘጋጅ table ነው ማለት ነው። Table create ካደረግን በኋላ ነው ወደ ሌላው የምንሄደው ማለት ነው። And also ይሄ table ምን ምን ይይዛል? Field እና record ይይዛል ማለት ነው። Field እና record ኦችን ይይዛል። Field ን ይይዛል and also record።
Field የምንላቸው እዚህ የ column name ኦቹ ማለት ነው። እዚህ ጋር የምናያቸው field እንላቸዋለን ማለት ነው። እነዚህ field እንላቸዋለን። And also በእነዚህ field ኦች ስር የምናስቀምጠው element እያንዳንዱ instance of record ወይም እዚህ ጋር የምታዩቸው record ኦች record እንላቸዋለን። በሌላ አባባል tuple እንላቸዋለን ማለት ነው። በሌላ አባባል tuple፣ record፣ instance of record የመሳሰሉት እንደዚህ ብለን ልንጠራቸው እንችላለን። እነዚህን አበበ ከበደ ብለን የምናስገባው መረጃ record እንለዋለን። And also ይሄ field የምንለው ደግሞ ከላይ የምንወስዳቸው column header ኦቹ ማለት ነው። ወይም በሌላ አባባል column ወይም attribute ብለን የምንጠራቸው ከላይ field እንለዋለን Access ላይ ማለት ነው። ምናልባት ወደ ሌሎች database management system software ኦች ስንሄድ ለምሳሌ MySQL SQL ላይ ብንመጣ column እያልን ልንጠቀማቸው እንችላለን። እዚህ ላይ ግን field ነው ማለት ነው። ሌላኛው query ነው። Query የምንፈልገውን data በምንፈልገው criteria አስቀምጠን select ለማድረግ የምንጠቀምበት መንገድ ሲሆን data ውን ምንጊዜም የሚያመጣው ከየት ነው? ከ table ነው። ከ table ነው። ምክንያቱም መረጃው የሚቀመጠው table ላይ ነው። ለምሳሌ ሪፖርት ሊኖር ይችላል። የተለያዩ የምናዘጋጃቸው component ኦች form ሊኖር ይችላል። ግን መረጃው actually የሚቀመጠው table ላይ ነው። ስለዚህ ከ table ላይ ነው ምንጊዜም query select አድርጎ የሚያመጣልን ማለት ነው። ምናልባት ከ table ላይ ሲያመጣ ግን meet ማድረግ ያለበት condition or criteria ይኖራል። ያንን criteria ምን ማድረግ ይኖርበታል? Satisfy የሚያደርግ record display ይሆናል፣ select ይሆናል ማለት ነው። ያንን filter ለማድረግ query እንጠቀማለን ማለት ነው። ስለዚህ query በጣም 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 ወሳኝ ነው። ሪፖርት ከዚህ በኋላ እንሰራለን፣ form የመሳሰሉትን ነገሮች እንሰራለን። ለነዚህ ነገሮች በጣም መሰረት የሆነ አንዱ ትልቁ object ነው ማለት ነው ይሄ query የምንለው። Query can include data from more than one table። ቅድም እንዳልኳችሁ relationship እስከፈጠርን ድረስ፣ combine እስካደረግናቸው ድረስ table ኦቹን በቀላሉ data ችንን query ላይ ልንጠቀም እንችላለን። ከሁሉም table ኦች ወደ form ም ወደ ሪፖርትም ልንወስደው እንችላለን ማለት ነው። ሌላኛው they can be used as a source of report ነው። ቅድም እንዳልኳችሁ a source of report ነው። ምክንያቱም በ query filter አድርጎ ወደ ሪፖርት ይሄዳል። ለምሳሌ በዚህ አመት ውስጥ አንድ ትምህርት ቤት ላይ ያለ database ን ብናይ በአንድ አመት ውስጥ ያለ የተማሪ ብዛት ስንት ነው ቢል በ query count ያደርግና ወደ ሪፖርት ይወስደዋል ማለት ነው። በ query ነው count ሊደረግ የሚችለው ማለት ነው። ወይንም ስንት ሴት ተማሪዎች፣ ስንት ወንድ ተማሪዎች በየ department ኡ ላይ ታምጣልኝ የመሳሰሉትን ነገሮች በምናደርግበት ሰዓት query በጣም ወሳኝ የሆነ ነገር ነው ማለት ነው። ሌላኛው የምናየው form ነው። Form እንግዲህ የምንጠቀመው ብዙ ጊዜ data ችንን ለማስገባት ነው። User friendly በሆነ መንገድ data ችንን ወደ database ለማስገባት እንጠቀምበታለን። Form can be used for entering data in table or several tables and more user friendly than table ነው። ቀጥታ table ላይ ገብተን data ችንን ከምናስቀምጥ በ form ብናደርገው user friendly ነው። Security ውም protect ለማድረግ ይጠቅመናል ማለት ነው። ሌላኛው form can be used for other purpose such as a menu or database for database or provide information to other users። በተለይ በደንብ እናያቸዋለን እያንዳንዳቸውን። Form ላይ ወደ table data ከማስገባቱ በተጨማሪ ሜኑዎችን ሊይዝ ይችላል ማለት ነው። ለምሳሌ ሜኑ የተለያዩ button ኦችን አስቀምጠን ልክ እንደ menu customer የሚለውን ሜኑ ስንነካ ቀጥታ ወደ customer table እንዲወስደን ወይ ወደ customer form ወይ ወደ customer report ወደ ፈለግነው component እንዲወስደን ሜኑ ልናዘጋጅበት እንችላለን። ማ ላይ? Form ላይ ማለት ነው። እንዴት ነው ሜኑ የምናዘጋጀው የሚለውን እናያለን ማለት ነው በሌላ ቪዲዮ። ሌላኛው information የሚሰጥ፣ ለምሳሌ ልክ እዚህ ጋር እንዳስቀመጥነው information እንዲሰጥ ብቻ text ኣችንን በ label አማካኝነት ጽፈን display ማድረግ እንችላለን ማለት ነው። ስለዚህ data ከማስገባቱን በተጨማሪ እንደ ሜኑ ለመስሪያ ያገለግለናል። And also Information provide ያደርገናል ማለት ነው። እንዴት ነው information provide ሊያደርገን የሚችለው የሚለው detail ብትን አድርገን በደንብ እናያለን ማለት ነው። ሌላ የመጨረሻው ሪፖርት ነው። ሪፖርት እንግዲህ finally መጨረሻ ላይ print ለማድረግ፣ ለማሳየት፣ display ለማድረግ፣ result ኡን summarize አድርገን ለማውጣት ስንፈልግ ነው ሪፖርት የምንጠቀመው። ስለዚህ ሪፖርት ላይ ስንመጣ report can present data from table። ቅድም እንዳልነው ከ table ነው መነሻው፣ ግን ያንን filter ለማድረግ ደግሞ ምን እንጠቀማለን? Query እንጠቀማለን። Data for a report can be filtered using query። በ query አማካኝነት filter አድርገን ልንለቅ እንችላለን። And also data can be summarized and grouped into a report to make it more meaningful። ስለዚህ more meaningful እንዲሆን summarized ብናደርገው፣ እንግዲህ database ኣችን ላይ ያለ መረጃ በየአመቱ ይጨምራል፣ ይጨምራል፣ ይጨምራል። 1 ሚሊዮን record ቢኖር 1 ሚሊዮን record I mean summarize ሳናደርግ አንዴ present አናደርገውም። ስለዚህ summarized ማድረግ ሪፖርቱን ጥሩ ያደርገዋል ማለት ነው። ሌላ በተጨማሪ እንግዲህ ከዚህ tutorial በተጨማሪ ስለ Microsoft Access database ላይ እንዴት table create እናደርጋለን የሚለውን እናያለን ማለት ነው። መልካም ቆይታ። ከተመቻችሁ like፣ share፣ subscribe ማድረጋችሁ እንዳትረሱ።